ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 1 ጀምሮ እናንብበው እስቲ። 1 ጀምሮ። ጂካቶ ሳብራቲያካይ። አሜን አሜን። 1 ጀምሮ እስቲ እናንብበው። ከቁጥር 1 ጀምሮ ምን ይላል? ሁሉ ሰው ያንብብ። ሁለተኛ ቆሮንቶስ። በመመካት የሚገኝ ጥቅም ባይኖርም መመካት ካስፈለገ ከጌታ በተቀበልኩት ራእይና መገለጥ እመካለሁ። ከ14 ዓመት በፊት እስከ ሶስተኛ ሰማይ ድረስ የተነጠቀ በክርስቶስ አንድ ሰው አውቃለሁ። የተነጠቀው በስጋ ይሁን ወይም ከስጋ ውጪ አላውቅም፣ እግዚአብሔር ግን ያውቃል። እርሱም ወደ ገነት እንደተነጠቀ በዚያም በሰው አንደበት ሊገለጥ የማይችል ሰውም እንዲናገረው ያልተፈቀደለትን ነገር ሰማ ይላል። ሰማ። እንደዚህ ስላለው ሰው እመካለሁ፣ ስለ ራሴ ግን ከደካማነቴ በቀር አልመካም። መመካት ብፈልግ እንኳን እንደ ሞኝ መቁጠር የለብኝም፣ ምክንያቱም የምናገረው እውነት ነው። ነገር ግን ማንም ስለ እኔ ከሚያየውና ከሚሰማው በላይ እንዳይገምተኝ ከመመካት እቆጠባለሁ። ከዚህ ታላቅ መገለጥ የተነሳ እንዳልታበይ የሥጋዬ መውጊያ እርሱም የሚያሰቃየኝ የሰይጣን መልእክተኛ ተሰጠኝ። ይህም ከኔ እንዲወገድልኝ ጌታን ሶስት ጊዜ ለመንኩት። እርሱ ግን ጸጋዬ ይበቃሃል፣ ኃይሌ ፍጹም የሚሆነው በድካምህ ጊዜ ነውና አለኝ። ስለዚህ የክርስቶስ ኃይል በእኔ ያድር ዘንድ ይበልጥ ደስ እያለኝ በድካሜ እመካለሁ። ስለ ክርስቶስ በድካም፣ በስድብ፣ በመከራ፣ በስደት፣ በጭንቀት ደስ የምሰኘው ለዚህ ነው። ስደክም ያን ጊዜ ብርቱ ነኝ። ሰማ ሰማ ጸሎቴን፣ አየ አየ መገፋቴን፣ ፍረድልኝ ፍረድልኝ ብያልኩትን ሰማማ ሰማማ። እኔ እንደው አልተውም ያለቀለት ነገር ነው። ሰማማ ሰማ እኔ እንደው ያለ የላባላላላላላላ። እሺ፣ ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እችን ቃል ደግመን እንበላት። ቁጥር 9፣ እርሱ ግን ጸጋዬ ይበቃሃል፣ ኃይሌ ፍጹም የሚሆነው በሉት እስቲ፣ ኃይሌ ፍጹም የሚሆነው። ቀጥሎ ምን ይላል? በድካምህ ጊዜ ነውና። ጳውሎስ ስለ ሶስተኛ ሰማይ ስለመነጠቁ መመካት እንዳይሆንበት which kind of sickness ህመም እንደተሰጠው በግምት ልናነሳው የምንችላቸው ብዙ ነገሮች አሉ። በዋናነት ብዙዎቻችን የምንስማማበት የአይን ህመም ነው። ግን clear አያደርገውም፣ clear አያደርገውም። የእግዚአብሔር ግልጽ መልስ ለጳውሎስ ስላየው ነገር እንዳይታበይ፣ ስላወቀው ነገር ከሚገባው በላይ እንዳያልፍ የሚገድበውና ቋሚ የሚያደርገው አንድ ችግር እንደተሰጠው ነው የሚናገረው። ያንንም ሲናገር የሰይጣን መልእክተኛ ይላል። በጣም የሚገርመው ደግሞ ፍጹም የሚሆነው የሚለው ቃል ላይ የተጠቀመው ቃል ቴልታይ ነው። ቴልታይ ቴልታይ የሚለውን የግሪክ ቃል ነው የያዘው። እና ይሄም ማለት ምን ማለት ነው? በዮሐንስ ወንጌል ምዕራፍ 19 ላይ ቁጥር 30 ጌታ ኢየሱስ ክርስቶስ ኮምጣጤውን ከጠጣ በኋላ የተናገራት ቃል ነው፣ ተፈጸመ ያላት። አዘን ብሎ ራሱን ነፍሱን በሰጠ ጊዜ የተናገራት ቃል ያቺ ተፈጸመ የምትለው በጳውሎስ ላይ የተነገረው ቃል ተመሳሳይ ነው። አንድ አይነት ትርጓሜ ነው ያለው። Which means ጳውሎስ በደረሰበት መከራ፣ በደረሰበት ስቃይ፣ በደረሰበት መውጊያ ለመቋቋም የሚያስፈልገውን ሁሉ ነገር ለማቅረብ የሚያስችል ብቃት እንዲኖረው ለምኗል። እግዚአብሔር ግን ያቺ ነገር ከምትነሳ፣ ያቺ ነገር ከምትወገድ በድካሙ ውስጥ ፍጹም የሚያደርገው ጸጋውን ሰጠው። ዛሬ የሰራዊት ጌታ እግዚአብሔር አምላክ እንደዚህ አለኝ፣ በሚያልፍባችሁ ነገር መንገድ እንዳትቀይሩ የሚያስችል ጸጋ ይሰጣችሁ። ናናና ቦሳ ካዳ ካያስ በደምብ ስሙኝ። I declare፣ አውጃለሁ፣ ማልቀስ አትችሉም። አናሞስ ፔልዳብራኮስ የማያቋርጥ ድካም አለው። የሚያስጨንቅ መከራ አለው። የግሪኩ ቃል ይሄንኑ ትርጉም ምን ብሎ እንደሚያስቀምጠው እየተናገርኩ፣ አቻ ቃል ደግሞ ሌላ ምን ይለዋል? አርኬ ይለዋል። አርኬ አቻ ቃል እና አርኬ ምን ማለት እንደሆነ ታውቃላችሁ? ጽናት፣ ጥንካሬ ወይም ደግሞ እርካታ። ሰው የእግዚአብሔር መንፈስ ለሕዝቤ እንዲህ በል አለ። ጠላት በሚያሰቃይና በሚያስጨንቅ ነገር ውስጥ ወጥሮ የያዛችሁ እና የመጨረሻዋን ተፈጸመ የሚለውን ቃል ካፋችሁ በክብር እንዳይወጣ የሚመጣውን ጥዋ ምሬትና ብስጭት ባለበት መንገድ እንድታስቡት። እንዲህ ነው እንዲህ ክርስትና? እንዲህ ከሆነማ የራሱ ጉዳይ እንዳትሉ በጌታ ደስ የሚያሰኛችሁ ጸጋ ይሰጣችሁ። አረ የሚያሰቃየኝን አንሳልኝ፣ ይበቃል። ኃይሌ የሚፈጸመው በድካምህ ነው። Look, sometimes ስጋችን የማያሳየን መንፈስ ቅዱስ ግን የሚያሳየን ክብር ያለበት መንገድ ምናልባት በሾህና በአሜኬላ ሊሆን ይችላል። በደንብ ስሙኝ። እንኳን የእግዚአብሔር ጸጋ አድቪል እንኳን ራስ ምታትን ያሻግራል። ዜና አለኝ። የማትችሉትን ማለፍ እንድትችሉ ደግሞ ካፋችሁ ክፉ ሳይወጣ፣ ካፋችሁ ማጉረምረም ሳይወጣ የሚያስችል ጸጋ። እጆቻችሁን አንሱ ወደ ላይ። ጌታ ሆይ በሉ። አይሰማኝም፣ አይሰማኝም። ትህትናን የምቀበልበት መንገድ ከሆነ፣ እኔን ዝቅ ለማድረግ ከሆነ፣ እኔን ለማስተካከል ከሆነ፣ የማያቋርጥ ድካም የከበበኝ በዛ ውስጥ አላዝንም፣ በዛ ውስጥ አላዝንም። ይህንን ሁሉ መከራ ለመቋቋም የሚያስችል በእኔ ድካም ውስጥ የሚገለጠው ኃይልህ እሱ በሱ እመካለሁ፣ በሱ እመካለሁ። በድክመቶቼ ላይ አላለቅስም፣ ደስታ ይጭርብኛል። ጳውሎስ የማያሸንፈው ግን የሚታገለው እንዳለ ይናገራል። የማይጥለው ግን ሁሌም ግብ ግብ የሚይዘው እንዳለ ይናገራል። ምናልባት እግዚአብሔር በጳውሎስ ሕይወት ውስጥ ጥንካሬን ፈልጎ ሊሆን ይችላል። ምናልባት የፈረጠመ spiritual experience ያለው ሊሆን እንደሚችል አድርጎት ሊሆን ይችላል። እስከ ሶስተኛ ሰማይ ድረስ ግን የሄደ፣ እንዳይታበይ የሰይጣን መልእክተኛ ተሰጠኝ ይላል። I don't know፣ ከፊት ለፊታችሁ ያለውን ነገር ሊያስረክባችሁ ሲፈልግ የሚያስኬዳችሁ መንገድ ያጎበጣችሁ፣ ያቀናችሁ፣ ያስተኛችሁ፣ የጣላችሁ ሰዎች፣ I tell you the truth as a prophet of God፣ በዚች ምሽት ለእናንተ መልእክተኛ ሆኛለሁ። በደንብ ስሙኝ፣ አያጠፋችሁ። የምትሰሙኝ ከሆነ፣ የምትሰሙኝ ከሆነ፣ የምታደምጡኝ ከሆነ፣ ጳውሎስ ይታገለዋል፣ ይታገለዋል። መልስልኝ በማታከት አልችለውም፣ መልስልኝ፣ አንሳልኝ። ጳውሎስን መውጊያውን ከሚያነሳለት ይልቅ መደገፊያውን ያመቻችለት ነበር እግዚአብሔር። ለዚህ ነው ሰይጣን ግራ ይገባዋል። አልገባችሁ? ሰይጣን ግራ ይገባዋል። ሰይጣን እንዴት ግራ እንደሚገባው ልንገራችሁ። በመከራው ውስጥ የቀስት ውርወራው ላይ፣ በመከራው ውስጥ የጦር ሜዳ ውሎ ላይ ቆይታችሁ በቃ ፋታ የሌለው ጦርነት ውስጥ ገብታችሁ መለስ ስትሉ ይሄ ደናግል የነበረው እጃችሁ ሰልፍ የሚችል ሆኖ ይመጣል። ዜና አለ ለአንዳንዶቻችሁ፣ ያስጨነከኝ ለመልካም ሆነልኝ። በጌታ በኢየሱስ ስም ዜና ነግራችኋለሁ። ዜና ነግራችኋለሁ። ይኸውላችሁ በመከራ ውስጥ የሚያስችል ጸጋ ያገኛችኋል። በጣም አደገኛ ጦርነት፣ በጣም አደገኛ ጦርነት አሸንፋለሁ እሸነፋለሁ ከሚል ግብ ግብ መንገድና ስፍራ ቀይሮ ምንም አያመጣም ወደሚል መስመር ውስጥ የገባ ሰው በጣም አደገኛ ጦርነት ውስጥ ገብቷል። ጳውሎስ ግብ ግቡን አቆመና ኃይሌ የሚገለጠው በድካምህ ነው ሲባል እግዚአብሔር በሽታው እንዲነሳለት ሳይሆን ያደረገው ከበሽታው ውጪ በጌታው ላይ ምን እንዲል የሚያስችል ጸጋ ያገኛችኋል። አንዳንዶቻችሁ ገንዘብ ሳይኖር ሳቃችሁ አይቻልም። ይኸውላችሁ የገንዘባችሁን ምንጭ መታሁት ሲል እንዲያውም በዛ ወራት ምን እንደምትለምዱ ልንገራችሁ። በዛ ወራት ሰው በገንዘብ ብቻ አይኖርም። ይኸውላችሁ ካልተቀባባችሁ የሆነ ነገር ካልሆናችሁ እማታምሩ የሚመስላችሁ ነገሮችን ሁሉ ያጣችሁበት ሰዓት ላይ እንዲያውም በአይን ደረጃ ስትታዩ ሞገሳም ለጠላት መደነባበር ያደርግበታል። ዮሐንስ 15 ቁጥር 19 ላይ እንዲህ ይላል፣ ከዓለም ብትሆኑ ዓለም የራሱ የሆነውን ይወድ ነበረና እኔ ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ ስለዚህ ዓለም ይጠላችኋል። Which means በመከራ ውስጥ ይከታችኋል። So ጌታ ኢየሱስ አንደኛው በእኛ ስሪት ላይ የፍጥረት ባለቤት የሆነው የሚያውቀው ተቀባይ የሌለን ፍጥረቱ መሆናችንን። ልድገመው። ጌታ ኢየሱስ ክርስቶስ እኛን የሚያውቀው እኛን የሚመለከተው በብዙዎች ዘንድ በሞግዚት የምንታቀፍና በብዙዎች ዘንድ ተደጋፊ የሆንን ፍጥረቱ ሳንሆን ብዙዎች የሚያሳድዱን ብዙዎች የሚያሯሩጡን በመከራና በጭንቀት ውስጥ የምናልፍ ደቀ መዝሙሮቹ መስቀል ተሸካሚዎቹ እንደሆንን ያውቃል። ስለዚህ የሚያውቅ አምላክ የሚያስፈልገንን ቀድሞ ተጠንቅቆልናል። ምክንያቱስ በአሳዳጆቻችን፣ በሚያሰቃዩን፣ ዋጋ በሚያስከፍሉን፣ በሚያስጨንቁን ቦታዎች ሁሉ ላይ በድካማችን ላይ የሚገለጥ ኃይሉን ሁልጊዜ ready አድርጎልናል። አንደኛ ጢሞቴዎስ ምዕራፍ 6 ላይ እንዲህ ይላል ቁጥር 3፣ እነዚህን አስተምር፣ እነዚህን ምከር። ማንም ልዩ ትምህርት የሚያስተምር ከጌታ ከኢየሱስ ክርስቶስ በሆነው ጤናማ ቃል እግዚአብሔርን ለመምሰል ለሚስማማ ትምህርት የማይጠጋ ቢሆን ይላል። የማይስማማ ትምህርት በጌታ በኢየሱስ ስም አፈርሳለሁ። ይኸውላችሁ የማስተምራችሁ ሕይወታችሁን የሚለውጥ ነው። ለዚህ ነው በመከራ ውስጥ ተስፋ የሚያብበው። ለዚህ ነው ብቻዬን አብ ከኔ ጋራ ነው፣ ብቻዬን አብ በፍጹም ብቻችንን አልተተውንም። አይገባችሁም እንዴ? ይኸውላችሁ ዓለም ለታማሚዎቿ ማደንዘዣን ማለፊያን ስትሰራ ጌታ ኢየሱስም ለፈጠረው ሕዝብ ማለፊያ የሚሆን ጸጋ ሰጥቷል። አልሰማችኝም? ዛሬ እግዚአብሔር እንዲህ ያደርጋል።
የሚያስችላችሁን ጸጋ ይሰጣል። ለሚያሳድዷችሁ፣ ዋጋ ለከፈላችሁበት፣ ለማይገባችሁ፣ ለምትሰቃዩበት ስቃይ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 2 ላይ በዚህ ውስጥ ይላል በእውነት እንቃትታለን፣ ከሰማይ የሚሆነው መኖሪያችንን እንድንለብስ እንናፍቃለን። ለብሰን ራቁታችንን አንገኝ። እንቃትታለን ማለት በፍጹም ምቾት አይሰማንም። እንስማማ ብለን፣ እንግባባ ብለን፣ እናውራ ብለን ብናወራ እንኳን መግባባት አንችል። እስቲ በቃ አንተ ጸጥ በል፣ እስቲ አንተ የምትለውን አረጋለሁ ብትለው እንኳን አይደሰትም ሰው። ጠላትህ አንተ በህይወት መኖር ብቻ አይደለም፣ ሞተህለትም መቃብርህ ላይ ክፋቱን ማውራቱን አይተውም፣ በፍጹም አይተውም። ታዲያ ምንድነው ምክንያቱ ለሚያሳድዱን? ምንድነው እንድንመልስ እንድናረግ የሚፈልግ? ጸጋዬ ይበቃል። ስንታመም ጸጋዬ ይበቃል። ስንሰቃይ ጸጋዬ ይበቃል። ስትቸገር ጸጋዬ። ጸጋው ምን አይነት ነው? በክርስቶስ ደስ የሚያሰኝ። የእኛ ኢየሱስ ግን የሚሰጠው ጸጋ የሚያስለቅስ ነገር ውስጥ ያስቃል። የሚያስጨንቅ ነገር ውስጥ ሰላም ይሰጥሃል። የሚያም ከባድ ወጀብ ውስጥ ያረጋጋሃል፣ ያረጋጋሃል። ጳውሎስ ውሰድልኛል፣ አንሳልኛል፣ ስቃዬን አንከባልልኛል። ኃይሌ የሚገለጠው በድካም ነው። It's very በጣም በጣም ግልጽ የሆነ ነገር ነው የሚናገረው። በገንዘብ ልታስገቡት የማትችሉት ማጽናናት በእናንተ ውስጥ አለ። በብዙ በብዙ ቃላት ልትሸክኑት የማትችሉት የሚያቅፍ እጅ እናንተ ላይ አለ። Oh Lord፣ የማይተው፣ ሰው ሁሉ ሲበተን ሲከዳ ካጠገብህ ዞር ሲል የማይከዳ፣ በድካምህ ሰዓት አብሮህ የሚቆማል። Not only ለበሽታ፣ not only ለእጦትህ፣ not only ለ life ህ፣ not only ለዘመንህ፣ not only ለምትተነፍሰው ሁሉ ጸጋው ይበቃል። ዜና አለኝ ዛሬ። ዛሬ እግዚአብሔር ሕዝቤን እንዲህ አደርጋለሁ አለ። ጠላት በብዙ አይነት ፈተና ውስጥ ታውቃላችሁ፣ ፈተና በሰው ሕይወት ሲመጣ መረጋጋትን ይከለክላል። ፈተና በባህሪው ውሳኔን ነው የሚያሳጣው። የሚያስጨንቁ ነገሮችን ሰይጣን ይጠቀምባቸዋል። ለምሳሌ ጴጥሮስ የተጨነቀበት ሰዓት ላይ ያደረገው አላውቀውም ነው። አላውቀውም የምትዩን ሰው ምን አልለውም፣ አላውቀውም። ጌታ ኢየሱስ ምን ይል ነበረ ግን በተራራው ጸሎት? ወደ ፈተና እንዳትገቡ ምን በሉ። አያችሁ፣ ፈተና ሁልጊዜ በባህሪው emotional ያደርጋል፣ ያስደነግጣል፣ ያስፈራራል፣ ግራ ያጋባል። የምትወስኑት ውሳኔ ሁሉ አደጋ ውስጥ ይከታል። ዜና አለኝ። የሆነ ነገር እንዲወሰድላችሁ፣ የሆነ ነገር እንዲወገድላችሁ፣ የሆነ ነገር በቃኝ ብላችሁ ታክቷችሁ በቃ የራሳችሁን እርምጃ ልትራመዱ ላላችሁ የሚያስችል ጸጋ ዛሬ ያገኛችሁ። ለማን ነው የምናገረው? በጌታ በኢየሱስ ለማን ነው የምናገረው? በቃ የሚያረጋጋ፣ ሰዎች ተሰብስበው ሞታ ሲሉሽ ይሙታ ይዞ ማይሄድ መከራ እግዚአብሔር እንዲያረጋለሁ ይላል። ነፍሳችሁን የማይነካ፣ ሕይወታችሁን የማይነካ አዲስን ነገር እሰራለሁ ይላል። የአንድን ሰው ታሪክ ነው እየተናገርኩ ያለሁት። ውሰድልኝ፣ አንሳልኝ። ጳውሎስ እንዳነሳልህ ብዙ ጊዜ ለምነኸኛል። አዎ፣ ጸጋዬ ይበቃሃል። አንዳንዶቻችሁ አሁን ከዚች ቀን ጀምሮ ሰው ይደነቅባችኋል። እንዴት አለፍሽው? እንዴት ነው ያለፍከው? እስቲ ንገረን፣ እንዴት አርገኸው ነው ያለ? መቼም life እግር ኳስ አይደለም። የ5 ደቂቃ፣ የ15፣ የ90 ደቂቃ እኮ ሪፖርት አይደለም life። Life up and down የሚያስችል ጸጋ። ወገኖቼ፣ ያገኛችሁ ነገር ሁሉ አያሸንፋችሁ። ለማን ነው ግን የምናገረው? ግድ የለም፣ ለአንድ ሰው፣ የሆነ ግብግብ ውስጥ ላላችሁ፣ ካሁን ካሁን ጠላት አሸንፋችኋለሁ ብሎ ለያዛችሁ ዜና አለኝ ለእናንተ። አያሸንፋችሁ። ጸጋው እናንተ ውስጥ ይገባል። የሚያስችለው ይገባል። አንደኛ በባህሪው ምስጋናን አይከለክላችሁ። ምንድን ነው የምናገረው? የትኛውም ጦርነት የእግዚአብሔር ጸጋ ሲያገኛችሁ ከአፋችሁ ምሬትን አያወጣም። Puzzle ለምትሆኑት፣ puzzle ለሚመለከቷችሁ፣ ኬሚስትሪ የሆነ ነገር ያልፍባችኋል፣ ግን ሰው ሲያያችሁ እስካሁን አለሁ፣ ደግሞም እኖራለሁ። እንዴት ይሄ ሁሉ ደርሶበት እንዴት እስቲል ያገለግላል? እንዴት እንዲህ አልፎባት እንዴት ትስቃለች? የኔ ጌታ፣ ጸጋዬ ይበቃሃል ያለው ጌታ። እኔ አንዳንዶቻችሁ ዛሬ ይኸውላችሁ፣ ይኸው ይሄ አእምሯችሁ ይቀየራል። ለምን እንዳትሉኝ በደንብ ስሙኝ። የእግዚአብሔር መንፈስ እንደዚህ ያሳየኝ። አንዳንዶች ትርምስምስ ያለ እሳት ውስጥ እያለፉ ሰው ተመልሶ ምንድን ነው ያለፋችሁት ቢላቸው ከአእምሯቸው ምን እንደወሰደው እስከማያውቁት ድረስ መስሎት ነበር ጠላቴ ወድቄ የምቀር፣ ሆነልኝ ዛሬ ይኸው ዘምራለሁ። ንገስ እልሃለሁ። ይኸው እየነገርኳችሁ ነው። You cannot even ማውራት ሁሉ አትችሉም። አውሩ ብትባሉ ፕሮግራሙ ይጠፋችኋል። እንዴት ነበር ያለፍኩት? ያለፈው ኦሆ ኢየሱስ ባንተ ነው። ኦሆ ያለፈው ኦሆ ጌታ ባንተ ነው። ኦሆ ባንተ ነው ነገሬ ቢያምር፣ ባንተ ነው ቆሜ ብዘምር፣ ባንተ ነው ካንተ የተነሳ፣ ባንተ ነው ስሜ ይነሳ። ጸጋዬ ይበቃችኋል። ጸጋዬ ይበቃችኋል። እንዴት ይሆን ነበር ጠላቶች ከበውኝ፣ ወገኖቼ ደስ ይለኛል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ እንዲህ ይላል፣ ለሰው ሁሉ ከሚሆን በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱ ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል። በምን? ጸጋዬ።
ጸጋዬ ይበቃሃል የሚል door ይከፈትልሃል። ዜና አለኝ። አንዳንዶች እየዘለላችሁ፣ አንዳንዶች እየሮጣችሁ፣ አንዳንዶች እየሳቃችሁ የሆነ የተበላ ዘመን ከህይወታችሁ ይወጣል። የማታልፉት የሚመስላችሁ። አዎ፣ ጳውሎስ ምን አይነት ሰው ነህ አሉት። ኒንዬ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 10 ላይ ስለዚህ ክርስቶስ በድካም፣ ስለዚህ ስለ ክርስቶስ በድካም፣ በመንገላታት፣ በችግር፣ በስደትም በጭንቀትም ደስ ይለኛል። ምን ደስ ይለኛል እንዴ? እንዲህ እየደማ እየቆሰል፣ አዎ ሲደክም ያ ጊዜ ብርቱ ነኝ ማለት ያለ ልክ በማየው ነገር ልቤ እንዳይሰበር፣ በምሰማው ነገር ልቤ እንዳይያዝ፣ አያመውም እንዴ እንድባል፣ አይገባውም እንዴ እንድባል የሚያስችል ጸጋ። ሰይጣን ግራ ይግባው። ምን አለ ጮኸ አሜን ብትል። ያለቅሳል ሲሉ ሳቅ ይሰማል። ለማን ነው የምናገረው ዛሬ? ጨለማ ግራ ይግባው፣ ካፍ ምሬት አይወጣም። ይሳካ ባይሳካ ደስ ይለኛል። በምን? በጭንቀት፣ በምን? በሐዘን፣ በምን? በመከራ። አዎ ያ ጊዜ ምን ይለኛል? ደስ ይለኛል። ማለት የሆነማ የአእምሮ ጉድለት አለን። ልክ ነው፣ ልክ ነው አለን። እንዴት አላችሁ? ጸጋዬ ይበቃል። ስለዚህ listen፣ ጌታ ኢየሱስ ከገባላችሁ promise አንዱ አያማችሁ። አሃ ይኸውላችሁ የስህተት ትምህርት ላይ እንዳትገቡ። I'm not talking about አያመንም እያልኩ ያለሁትን ገብቷችኋል። አያማችሁም ማለት ምን ማለት እንደሆነ፣ እንደ ጴጥሮስ አስቁሞ አላውቀውም፣ እንደ ይሁዳ በ30 ዲናር በፍጹም በእናንተ ቤት ይሄ አይሰማም። እንደ ኢዮብ መከራ ቢሆን፣ እንደ ኢዮብ ስቃይ ቢሆን ሰማይ ይመሰክርላችኋል። አየኸው ባሪያዬን፣ ይሄ ሁሉ ደርሶ ፍጹምናውን እስካሁን ምን አላለም፣ አልተወም። ካፌ ላይ ማጉረምረም አይወጣም። በሉ እስቲ በሉት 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 በሉት። ተናገሪ ተናገሪ። የሆነ የተበለሻሸ ነገር ልጆችሽ ላይ፣ ቤትሽ ላይ፣ ኑሮህ ላይ፣ ዘመንህ ላይ፣ የሆነ ነገር ላይ ሆኖ ካፍ ምሬት እንዳይወጣ ስማ በለው፣ ንገረው። ኃይሌ ብሏል ጌታዬ በድካምህ ይገለጣል ብሎኛል። ለትንሽ ጊዜ ነው፣ ለትንሽ ጊዜ ነው። ዜና አለኝ። ለማን ነው የምናገረው? እንኳን ኢየሱስ ማደንዘዣ እንኳን ስንት ነገር ያሻግራል። የእኔ ኢየሱስ ጸጋ ያበዛላችኋል። እጆቻችሁን ወደ ላይ አንሱ፣ ወደ ላይ አንሱ። የሆነ ፍርሃት ያለበት ላይ አሸናፊ እጅ ይገለጣል። ድንጋጤ ያለበት ላይ፣ የውስጥ ልባችሁ የሚርገበገብበት ላይ በእውነት አያሸንፋችሁ። ይኸው ነገርኳችሁ። ዛሬ እንዲህ ይሆናል። ኃይሉ የሚገለጠው በድካማችሁ ነው። ዛሬ እንዲህ ይሆናል።